ሱብሓነሁ ወተዓላ ይህች ሱራ ሱረቱል አኽላቅ በመባል ትታወቃለች። ሁጁራት እንደተባለችው ማለት ነው። ሁጁራት የተባለው ያው አሁኑ አያት እንደጠቀሰው የነብዩ ጎጆዎች፣ ነብዩ አለይሂ ሰላቱ ወሰላም ሰይዱል አወሊን ወልአኺሪን ናቸው። ግን ቁሱር አልነበራቸውም፣ ሁጁራት ነበራቸው። እነ ሲቆሙ ጣራዋ ራሳቸውን የምትነካ ነበረች። እንደዚህ ሲተኙ ደግሞ እግራቸውና ጭንቅላታቸው ግድግዳውን ይነካ ነበረ ይላል። ሶላት ሲሰግዱ ክፍሎቻቸው አይሻ ባለቤታቸው እንደሚናገሩት ክፍሏ ከመጥበቧ የተነሳ እኔ እተኛለሁኝ፣ እግሬን እዘረጋለሁ ስጁድ የሚያረጉበት ቦታ። ወደ ስጁድ ሲወርዱ በእጃቸው ነካ ያረጉኛል፣ እግሬን ሰብሰብ አረግላቸዋለሁ፣ እዛች ስጁድ ያረጋሉ። ሲነሱ ሳያቸው ደግሞ መልሼ ዘረጋለሁኝ አሉ። እንደዚህ ነበረ የረሱሉላህ ቤት ማለት ነው። ሱብሃንአላህ። እና ይህን ታሪክ አላህ ሰጀለው በዛ አጋጣሚ ሚን ወራኢል ሁጁራት፣ ሚን ወራኢል ቁሱር አይደለም ማለት ነው። ተሁጁራት ተጎጆዎቹ ኩሽናዎች ነበሩ ማለት ነው። ዘጠኙም ኩሽናዎች አንዳንዲት ክፍል ናት። ያችም ሲቆሙ አናትን የምትመታ ሲተኙ እግርና እጅ የምትገጭ ነበረች ማለት ነው። በዛች ቤትህ በለለ ጊዜ እንኳን ያች እንኳን ቤት ሆና በዛች ረፍት በምታረግበት ሰዓት ደግሞ ሰላም የሚነሳ መጥቶ መጮህ ሌላ ችግር ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ የነብዩን ዙህድ፣ የነብዩን ተዋዱዕ፣ የነብዩን አላማ ብሩህነት እግር መንገዱን እየጠቆመ ነው ያለው ማለት ነው። የሱ ማንነት የሚለካው በዱንያ ሳይሆን በዲን ነው። እንደሌላው እኮ ባለስልጣን ቢሆን ኑሮ ቁሱር ነበር፣ ተቁሱሩ ጀርባ እጥር ነበር፣ ከዛ በኋላ ዘበኛ ነበር፣ ልታገኘው አትችልም ነበር። ግን የኔ ነብይ ለሁሉም ቅርብ አድርጌ ነው ያስቀመጥኩት፣ ለምን እናንተ በአደብ አትይዙትም ማለቱ ነው ማለት ነው። እና ከዚያ በኋላ ደግሞ ሌላ ችግር ሊመጣ ነው። ቅድም እንዳልኳችሁ ሰው ብዙ ጊዜ ያው ቢያጥቡ ጭቃ ነው። ሁል ጊዜ በየቀኑ ካልተመከረና ታልታረመ ተስተት አይርቅም። ሌላ ችግር ደግሞ ያጋጥማቸዋል። አሁን በተነሳው አያት ማለት ነው። ያ አዩሃ الذين آمنوا إن جاءكم فاسق። በአንድ ወቅት በኒ ቀይኑቃ የሚባሉ የይሁዳ መንደር ነበረች እዛው መዲና አካባቢ። እነዛ ይሁዶች ብቸኛ የሰለሙት እነዛ መንደሮች ብቻ ናቸው። ሌሎች በሙሉ በኩፍር ላይ እስከመጨረሻ ተዋግተው ጠፉ። እነዚህ በኒ ቀይኑቃዎች የሚባሉት ሐሪስ ኢብኑ ዲራር የሚባል መሪ ነበራቸው። እሱ አላህ ሂዳያ ሰጠው፣ እስላምን ተቀበለ ማለት ነው። እና እስላምን በሚቀበልበት ጊዜ ዘካ ያው በእስላም ላይ ግዴታ ነውና በአካባቢ ያሉትን ሰዎች ያው ዘካውን አሰባስበህ ጠብቀኝ ሰው ልካለሁኝ ብለው ነብዩ አለይሂ ሰላቱ ወሰላም መልእክት ላኩለት። እሺ አላቸው። ቀጠሮ ተያዘ እና ሰብስቤ በእንዲህ አይነት ሰዓት ሰው ላኩ እልክላችኋለሁኝ አለ። በዚህ ተስማሙ። በዛ ሁኔታ ላይ እንዳሉ ነብዩ አለይሂ ሰላቱ ወሰላም ያ ቀጠሮ ሲደርስ ሰው ላኩ ከሷሃቦች መካከል ማለት ነው። እሱ ምንድነው? ወሊድ እብኑ ዑቅባ የሚባል ሰው መርጠው ላኩ። ወሊድ እብኑ ዑቅባ በኒ ቀይኑቃ ሂድና ገንዘብ አለ ተሐሪስ እብኑ ዲራር ተቀብለህ ታመጣለህ ብለው ይልኩታል ማለት ነው። ልብ በሉ እንግዲህ የሰው ልጆች በተለያዩ መንገዶች እንደ ስህተት እንደሚያጋጥማቸው ማለት ነው። ይሄ ሰውዬ አሁን የተላከው ግለሰብ ከነዛ ብሔረሰቦች ጋራ በጃሂልያ ጊዜ ቁርሾ ነበራቸው። የሱ ብሔረሰቦችና የያ ብሔረሰብ ግጭት ነበረ፣ ደምም ተቃብተዋል። አሁን መንገድ ላይ ሲደርስ ሰይጣን አጅር የተጠቀመና አጋጣሚውን አንተ እብድ ነህ እንዴ? የት ነው የምትሄደው? በኒ ቀይኑቃዎች እናንተ ጥላት መሆንህ ረሳህ እንዴ? አሁን በተናጠል ብቻህን እዛ ካገኙ አንገትህን ብለው ነው እዛ የሚደፉህ። ምን ነካህ አንተ? ሌላ የሚልከው ሰው አጣ እንደ ሰውየው ሊያስገድልህ እኮ ነው እዛ ሂድና ገንዘብ አንጣ የሚልህ። ስለዚህ ምን ሞኝ ነው ተመለስ ይለዋል ማለት ነው። ሸይጣን በቀጥታ በጆሮው መጥቶ ማለት ነው። እና ምን እንዴት አድርጌ ልመለስ? ነብዩ አዘውኝ እሺ ብዬ ኃላፊነት ተቀብዬ ያለሁ እንግዲህ እንዴት ብዬ ልመለስ ብሎ ራሱ ጋራ መማጎት ጀመረ ማለት ነው። ዘዴ ፈጠረ። እንዴ ያው ሰዎቹ ጥላት መሆናቸውን ታውቃለህ። ስለዚህ ሂጄ ነበረ በተልእኮ መሰረት ስመጣላቸው ግን አንተ ነህ እንዴ የመጣኸው? የና ያጎቶቻችን ገዳይ ደግሞ እናንተ ሰው ሆናችሁ እኛ ጋር ትመጣላችሁ ብለው ሊገሉኝ አሳደዱኝ፣ እንኳን ገንዘብ ሰብስበው ሊሰጡ ሊገሉኝ አሯሯጡኝ የሚል ሪፖርት አጠናክሮ ተመለሰ ተመንገድ ማለት ነው። ሰዎቹ ምስኪኖች አልሰሙም፣ አልሄደላቸውም ገና መንገድ እሱ ይሄንን ፈትፍቶ ዘዴውን ተመልሶ ነብዩ ዘንዳ ባዶ እጁን መጣ ማለት ነው። እሺ ሂደህ መጣ ወይ የታለ እቃው ያመጣው ሲሉ ተረ አላመጣሁም አለ። ለምን ሲል እንኳን ገንዘብ ሊሰጡኝ ኧረ በደመ ነፍስ ስንት አሯሩጠው አመለጥኩኝ። እንዴት ሲሉት ሊገሉኝ፣ ወትሮ ያው ቁርሾ ነበረ በእኛ ብሔረሰብና በእነሱ መካከል፣ አሁን አንተን ታገኘም ብለው እነዛ ደም ያላቸው ግለሰቦች ሊገሉኝ በደመ ነፍስ አምልጬ መጣሁኝ ይላቸዋል። እንግዲህ ነብዩ ወህይ እስካልወረደ ድረስ ገይብ አያውቁም። እና ገረማቸው። እንዴት እንዲህ ሊሆን ይችላል? እንዴ እልካለሁ ብሎ ምን አገባቸው እኔ የላኩትን ብልክ፣ የራሳችሁ ቁርሾ የራሳችሁ ነው፣ ግን የኔ መልእክተኛ ነህ፣ አሁን እንዴት እንዲህ ያደርጋሉ አሉና በጣም ተናደዱ ማለት ነው። ወዲያውኑ አስቸኳይ አማካሪዎቻቸውን ጠሩና አቡበክርና ዑመርን እዛ ሰውየው እንዲህ አደረግ እኮ ይሄ ይሁዲ ከዳን ማለት ነው አሉ። ሁሉም ግራ ገባቸው። ኧረ ይሄ ሰውዬ ይሄን ያደርጋል ብለን አናስብም አሉ። ለማንኛውም ካሊድን ጠሩት። ካሊድ ብን ወሊድ መጨረሻ አካባቢ ነበረ። አንድ ክፍል ጦር ይዘህ ቶሎ ባስቸኳይ፣ ምሽት ነበረ ሰዓቱ፣ ሌሊቱን ሄደህ እዛ መንደሩን ሄደህ ከበህ እደር እና ከበህ አዳምጥ ያለውን ሁኔታ እንቅስቃሴውን፣ እስላማዊ እንቅስቃሴ ካለ እንዳትሳሳት እና ከሌለ ግን በተለይ ፈጅር ሲደርስ አዛን ካልተባለ በአካባቢው ወዲያው እርምጃው ስር ተብሎ አስቸኳይ ኃይል ተላከ ማለት ነው። እና ካሊድ ያንን ጦር ይዞ ሄደና ወዲያውኑ ያችን ሰፈር ከበባት ማለት ነው። ከከበበ በኋላ ሁኔታውን ሲመለከት እስላማዊ እንቅስቃሴ ነው ያለው፣ ምንም ነገር የለም ማለት ነው። በመጨረሻ ፈጅር ሲደርስ አዛኑ አስተጋባ ሰፈር ውስጥ ማለት ነው። ተረድደዋል፣ የነብዩ መልእክተኛ ሊገድሉ አሳደዋል የተባሉት ሰዎች ምን ጉድ ነው አለና አፈረና ካሊድ ጦሩን እንዲያዩበት ወደ ኋላ ተመለስ አለ። ጦሩን ወደ ኋላ ደበቀና ሸለቆ ውስጥ እሱ ሄደላቸው ማለት ነው። እዛ ሄዶ እነሱ ጋር ሰገደና ፈጅር ሲያዩት ደነገጡ። ነብዩ የሚላከው ሰው ማን እንደሆነ ነግረዋቸዋል መጀመሪያ እና ወሊድ ኢብኑ ዑቅባን እልካለሁ ብለዋቸው ነበር። አሁን ግን ካሊድ ኢብኑ ወሊድ መጣ። ምን ጉድ ነው? እና ኸይር አሉ ደነገጡና ነብዩ እኮ ይላካል ያሉን ሰው ሌላ ነበር፣ እርሰው እንዴት መጡ ሲል አይ ያው የተፈጠረ ችግር አለና ቀስ ብዬ ነግራቸዋለሁ አሉ። ህዝቡ ሸሸራ እንዳይገባ ኃላፊዎቹን ሳብ አደረገና በጆሮዎቹ ነገራቸው። ወላሂ የተባለው ሰውዬ መጥቶ ነበረ፣ ግን እንደዚህ አድርገው ሰዎቹ ሊገሉኝ አሯሯጡኝ የሚል ሪፖርት ይዞ ስለመጣ ነብዩ ጉዳዩን ያጣራ ብለው እኔን ላኩኝ አለ። ደነገጡ ሰዎቹ፣ በጣም አዘኑ። እኛ ጭራሽ በጉጉት እየጠበቅነው እንዴት እንዲህ ያደርገናል? እኛ ጭራሽ አላየነውም አሉ። ለማንኛውም ኑቶሎና ሄዳችሁ ራሳችሁ የተፈጠረውን ችግር መናገር አለባችሁ ብሎ ካሊድ እነዛን ኃላፊዎቹን ይዞ ወደ መዲነተ ረሱል ተመለሰና አገናኛቸው። ተናገሩ መጥተው ሰውየውን ጭራሽ ከተማቸው እንዳልደረሰ አይናቸው እንዳላዩት እየማሉ ተናገሩ። አላህ እውነትን ይወዳልና ወዳውኑ ይሄንን አያት በማውረድ እውነታቸውን ነው። እነዚህ ሰዎች ምንም አላጠፉም። ሰውየው ግን ራሱ በፈጠረው ዘዴ ነው እነሱን ሊያስመታ እንዲያደረገውና አትመኑት። በዛ አጋጣሚ እንዳውም ኢንጃአኩም ፋሲቁም ቢነበይ፣ እንዲህ አይነት ነገር እኮ እናንተ አምናችሁት ጥሩ ሰው ነው ሙእሚን ብላችሁ ፋሲቅ ሊኖር ይችላል መካከላችሁ። የዛ አይነት ባለጌ ችግር ሊፈጥር ያልሆነ ዜና ይዞላችሁ በሚመጣ ጊዜ እሱ ያመጣውን በጭፍኑ መቀበል የለባችሁም። ወገናዊነት እንዲያሳስታችሁ፣ ዘረኝነት ሁልጊዜ አደጋ ውስጥ ነው የሚጨምርህ። ይሄ ሙእሚን ነው ጓደኛችን ነው እሱ ያለው እንዴት አሰማም አትበል። ሙእሚንም ቢሆን ሊሳሳት ይችላል፣ ሰው ነው። ፈተበየኑ አጣሩ፣ ልክ አሁን እንዲያረጋችሁት ማለት ነው። ነብዩ በጥንቃቄ እንግዲህ ባይዙት ኑሮ ነገሩን ቀስ አድርገው ሄደው እንዲያጣሩ ባያደርጉ ሂድና በቃ እርምጃ ውሰድ ቢሉት ኑሮ ያቺ ከተማ አልቆላት ነበረ ማለት ነው። እና ፈተበየኑ እንዲህ አይነት ነገር ሲያጋጥማችሁ ነገሮችን ረጋ ብላችሁ መግለጥና መረዳት አለባችሁ። ለምን አንቱሲቡ ቀውመን ቢጀሃላ፣ ቡራአ የሆኑ ንጹሃን ሰዎችን ያላግባብ በተሳሳተ መረጃ ላይ ተነስታችሁ አደገኛ እርምጃ ትወስዱና ፈቱስቢሑ አላ ማ ፈዐልቱም ናዲሚን፣ በፈጸማችሁት ወንጀል ሳቢያ እድሜ ልካችሁን ጸጸቱ ከልባችሁ እንዳይወጣ ትሆናላችሁ። ሙእሚንን ፈጅታችሁ እንዴት ብላችሁ ነው ጌታ ፊት የምትገናኙት? እና ይሄ ጥሩ ደርስ ነው። ለወደፊትም የዚህ አይነት ሰዎች ያልተረጋገጠ ወሬ ይዘው ከመጡላችሁ ማን ነገሮችን ማጣራት አለባችሁ እንጂ የችኳሎ እርምጃ እንዳትወስዱ አለ ማለት ነው። ሌላ ስህተት ተፈጸመ፣ ሌላ ጥሩ መመሪያ መጣ ማለት ነው። ደግነቱ የሰሃቦች ስህተት ሁል ጊዜ ጥሩ እድል ነው እያስከተለ የሚመጣው፣ ደርስ ነው እየጣለ የሚሄደው ማለት ነው። ወዕለሙ ከዛም በማያያዝ እወቁ አላቸው። አነ ፊኩም ረሱላላህ፣ በእናንተ መካከል እኮ የአላህ መልእክተኛ አለ አለይሂ ሰላቱ ወሰላም። እንግዲህ እናንተ እንደማንኛውም አልባሌ መሪ ጋር አይደለም ያላችሁት።
መጀመሪያ መሪያችሁ ማን እንደሆነ አትርሱ ይላል። እና አላህ Subhanahu Wa Ta'ala የራሱን መልእክተኛ ነው መሪ ያደረገላችሁ። የአላህ መልእክተኛ ጋር የሚኖር ሰው ደግሞ እንደ ሌላ መሪ አይደለም መታየት ያለበት። ማንም የሚያስቸግርና የሚያጠራጥር ነገር ሲያጋጥማችሁ አላህ ወረሱሉሁ አዕለም ብላችሁ ወደ እኔና ወደ መልእክተኛ የመመለስ አለባችሁ እንጂ ግፍታዊ የሆነ እርምጃ መውሰድ የለባችሁም ይላል። ለዩጢዑኩም ፊ ከሲር ሚን አልአምር እና ይህ የአላህ መልእክተኛ በብዙ ጉዳዮች እናንተ የመሰላችሁና የፈለጋችሁትን ነገር ይሽ ቢላችሁ ይላል ለአኒቱም ለወቀዕቱም ፊል ሐረጅ ችግር ላይ ትወድቃላችሁ። ይሄ ደግሞ ትልቅ መንሃጅ ነው ማለት ነው። እንግዲህ የአላህ መልእክተኛ እናንተ ጋር የመኖሩ ፋይዳው ምንድነው? ሁልጊዜ ፈታኝና አስቸጋሪ ነገር በሚመጣ ጊዜ ለሱ ትተውለታላችሁ ጉዳዩን ማለት ነው። የዛ ጊዜ ለአኸራችሁም ለዱንያችሁም የሚበጀውን መፍትሄ እሱ ከቻለ ቻለ፣ ካልቻለ ጌታውን ይጠይቃል። የዛ ጊዜ እናንተ ችግር ላይ እንዳትወድቁ ይታደጋችኋል ይላል። የሱ መሪነት እዚህ ላይ ነው ጥቅሙ። ግን እናንተ እንደማንኛውም መሪ ታያችሁትና ዝም ብላችሁ እናንተ የመሰላችሁን ነገር እንደዚህ ኩኗልና እንደዚህ ማድረግ አለብን ካላችሁ፣ ነብዩም ደግሞ እንዳንድ ግለሰብ እናንተ ጫና ያደረጋችሁበትን ነገር ታላችሁ ምን አለ ግድ የለም ብሎ እናንተን የሚከተልና የሚቀበል ከሆነ ተያይዛችሁ ጥፋት ውስጥ ነው የምትወድቁት ይላል። ይሄ ነው እንግዲህ መዝየተ ረሱል አለይሂ ሰላቱ ወሰላም። ሌላው ሰው መሪ ቢሆንም ባለስልጣን ቢሆንም ሰው ነው፣ ወህይ አይመጣለትም። ስለዚህ የሱም ራእይ ያለው ሌሎቹም ራእይ ያላቸው ብዙዎቹ ይሻላል ያሉትን መቀበል ይኖርበታል እንዳውም ማለት ነው። ግን የአላህ መልእክተኛ ሐሳብ አቅርቡለት፣ ወአምሩሁም ሹራ በይነሁም ተብሏል፣ ምንም ችግር የለም። ግን በምታቀርቡ ጊዜ እናንተ ያላችሁትን መቀበል ግዴታ የለበትም ማለት ነው። ፈይሶላ የሚሰጠው ውሳኔ የሚሰጠው እሱ መሆን አለበት። እና እሱ ይሆናል ብሎ የረጀኸውን ሐሳብ ይደግፋል። የዛ ጊዜ በዛ መሰባሰብ አለባችሁ እንጂ እኛ ይሄንን ሐሳብ እየሰጠን ለምንድነው እሱ የማይቀበለን የምትሉ ከሆነ ብዙ ጊዜ ችግር ላይ ነው የምትወድቁት ይላል። በራእይማ መመራት በቂ ቢሆን ኑሮ መልእክተኛ መላክ ምን አስፈለገ ማለት ነው። የኔ መልእክተኛ መኖሩ የሚጠቅማችሁ የሚያዋጣውን አስተማማኙን ነገር ሊመራችሁ ነው። ለዩጢዑኩም ፊ ከቲር ሚን አልአምር በሚያከራክሯችሁ ብዙ ጉዳዮች እናንተ እንዳላችሁ ዝም ብሎ እሱ ቢከተላችሁማ ቢቀበላችሁ ኑሮ ለአኒቱም ለወቀዕቱም ፊል አና ፊ ተዓቢ ወነሰቢ በችግር በመከራ ላይ ትወድቁ ነበር። የሰው ራእይ ብዙ ጊዜ ስንዝር አይራመድም፣ ኸይር የመሰለህ ነገር ሸር ላይ ነው የሚጨምርህ ማለት ነው። ወላኪን አላህ ሐበበ ኢለይኩም الኢማን ግን አላህ Subhanahu Wa Ta'ala ኢማንን ወደ እናንተ የተወደደ ነገር አድርጎላችኋል። ደግነቱ ይሄ ነው። እናንተ ኢማናችሁን ተሁሉም ነገር ታከብራላችሁና ታፈቅራላችሁ። ወዘየነው ፊ ቁሉቢኩም በልባችሁም ውስጥ የተዋበ የሸበረቀ አድርጎላችኋል። ኢማናችሁን احترام አድርጉ ማለቱ ነው። ወከረሃ ኢለይኩም الكفر ኩፍርን ደግሞ ከምትጠሉት ሁሉ በላይ የሚጠላ አስቀያሚ ነገር አድርጎ ነው የሚያሳያችሁ። ወልፉሱቀ ብልግናንም እንደዛው፣ ወልዕስያን ተራ ወንጀሎችንም እና የእናንተ ኑረል ኢማን ቀውይ ከመሆኑ የተነሳ እርግጥ ነው በኑረል ኢማን ብዙ ኸይርና ሸሮችን መለየት ትችላላችሁ። እና ይሄንን እድል ስለሰጣችሁ እንደሌላው ሰው ብዙ ጊዜ ለችግር አትጋለጡም። ሆኖም ደግሞ ከበላያችሁ ነብዩንም መርሳት የለባችሁም ይላቸዋል ማለት ነው። ኡላኢከ ሁሙር ራሺዱን እና የዚህ አይነት ኢማን ያፈሩና በዚህ ኢማናቸው የተመሩ የሆኑ ሰዎች አስተማማኙን የመዳኛ መንገድ የሚመሩ እነሱ ብቻ ናቸው በማለት ያወድሳቸዋል ማለት ነው። ስለዚህ እንግዲህ የአላህ መልእክተኛ በህይወት በአካል እያሉም አንድ ነገር ከተፈጠረ ምን ማድረግ ይሻላል ብሎ መጀመሪያ የሳቸውን ሐሳብ መስማት ያስፈልጋል ማለት ነው። ከሳቸው ሐሳብ ተነስቶ ከዛ በኋላ የራሱን ሐሳብ አስተያየት ቢሰጥ ምንም ችግር የለም። ተቀባይነት ካለ ያጸድቁታል፣ ካልሆነ ያወድቁታል ማለት ነው። ግን የአላህ መልእክተኛ እያሉ ዝም ብሎ ተነስቶ እኔ እናገራለሁኝ ካለ ስተት ነው፣ አቅጣጫ ያሳስታል ማለት ነው። ብዙ ሰዎች ተረባርበው አንድ ሐሳብ ተደገፉ፣ መሪው ይጨነቃል ማለት ነው። ይሄን ሁሉ እንዴት አድርጌ ነው የምቃወመው ይልና ይሉንታ ይዘዋል። ለሙጃመላ ብሎ ባልሆነ ሐሳብ ላይ እንዲወሰን ያደርጋል ማለት ነው። ይሄ ከሆነ ደግሞ ጥፋት ላይ ነው የምትወድቁትና ብዙዎቻችሁ ይሄን ነገር ለማድረግ ትሞክራላችሁ። ይሄንን ከማድረግ መቆጠብ አለባችሁ። ግን ደግነቱ አላህ Subhanahu Wa Ta'ala ኢማንን በእናንተ ውስጥ ያማረ የተዋበ ሚዛን አድርጎላችኋል።
ኩፍርና ፉሱቅን ዒስያንን እንድትጠሉ አድርጓቸዋል። በዚህ መሰረት አሁንም በነብዩ ስር መሰባሰብ አለባችሁ ይላቸዋል ማለት ነው። እና ይህንን እድል የሰጣችሁ ፈድለ ሚነላህ ወኒዕማ፣ እናንተ ከስባችሁት ሳይሆን ከጌታ በሆነ ትሩፋትና ጸጋ ነው። እንግዲህ ትናንትና የኩፍር ቁራኛ ነበራችሁ፣ የፊስቅ ሚዘኛ ነበራችሁ። ግን ከዛ ከነበራችሁት ኩፍር አላህ መንጭቆ አውጥቷችሁ ለኑረል ኢማን ወፍቋችኋል። ከሱ በሆነ ችሮታ የአላህን ችሮታና ጸጋ አክብራችሁ አሁንም ከነብያችሁ ጋር ያለውን ግንኙነት በትክክል መምራት አለባችሁ። ወላህ አሊሙን ሐኪም፣ አላህ Subhanahu Wa Ta'ala ለእናንተ የሚበጀውን ሁሉ አዋቂ፣ እንደገና ደግሞ በፍጥረታቶቹ መካከል መደረግ ያለበትን ነገር ሁሉ በጥበብ የሚመራ ጌታ ነውና በዚህ መልክ ጉዟችሁን መቀጠል አለባችሁ እያለ በሚያጋጥማቸው ስህተት ሁሉ እየታደገና የቅርብ አመራር እየሰጠ ተርቢያውን ይቀጥላል ማለት ነው። ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ይላል። እንደገና ደግሞ ችግር ምንጊዜም ቢሆን የሰው ልጅ በህይወት ላይ እስካለ ድረስ አያጣውም። አንዱን ሲወጣው ሌላው ይመጣል ማለት ነው። ዱንያ የሆነውና ጸባዋ እና እርግጥ ተፈቃቃሪ ተከባባሪ ናችሁ ቢባልም ሰው እንደመሆናችሁ ደግሞ አንዳንድ ጊዜ እስበርሳችሁ የሚያጋጭና የሚያጋድልም ችግር ሊመጣ ይችላል ይላል። ከናንተ መካከል ሁለት ቡድኖች ታማኞቹ እቅተተሉ በአንድ ጉዳይ በሐሳብ ተጋጭተው የመጋደል ሁኔታ ቢያጋጥማችሁስ ይላል። ይሄ ነገር እንግዲህ ከመምጣቱ በፊት ነው አስቀድሞ። ይሄም ሊመጣ ይችላል። ሌላው ቀርቶ በቃል መጋጨት፣ መሰዳደብ፣ መነቃቀፍም ቀርቶ ጦር ማዘዝም ሊመጣ ይችላል በወንድማማች መካከል። ይሄም ነገር ከመጣ ምን ማድረግ አለባችሁ? መፍትሄውን አስቀድሞ ያስቀምጣል ማለት ነው። በሁለቱ ቡድኖች መካከል የመጋጨትና የመጋደል ሁኔታ ቢከሰት ምን ማድረግ አለባችሁ? ፈአስሊሑ በይነሁማ፣ በተጋጩት ቡድኖች ወይም ግንባሮች መካከል ለማስማማት ሞክሩ። አንድ ሁለት ግለሰቦች ከተጋጩ ወይም ሁለት ቡድኖች ከተጋጩ፣ ሁለት ብሔረሰቦች ከተጋጩ ሌላው ብዙሃኑ ብሔረሰብ ተፈሩጅ መሆን የለበትም። እነሱን ዝም ብሎ እያየ መሳቅ የለበትም ማለት ነው። ወንድምህ ነው፣ አካልህ ነው። በእነሱ ላይ የሚፈጠረው ችግር አድማሱ እየሰፋ ከሄደ ሁሉንም ሊያጠፋ ይችላል ማለት ነው። ስለዚህ በወገኖቻቸው መካከል እክትላፍ ሲመጣና ግጭት ሲፈጠር ምን ማድረግ አለባችሁ? ፈአስሊሑ በይነሁማ፣ ወዲያውኑ ፈጥናችሁ በመንቀሳቀስ በሁለቱ ተቃራኒ ቡድኖች መካከል የማስማማት ሚና መጫወት አለባችሁ፣ በሽምግልና ማለት ነው። ይህም ትልቅ እንግዲህ እስላማዊ መርህ ነው ማለት ነው። ይሄ ለባለስልጣናት ብቻ አልተወውም አላህ Subhanahu Wa Ta'ala። ማንኛውም ህዝብ በአካባቢ ግጭት ሲፈጠርና ሰላም ሲደፈርስ ዝም ብሎ መቀመጥ የለበትም፣ ማይበጅ ነገር ሲፈጠር ማለት ነው። ወዳውኑ ፈጥኖ እስቲጠራህም ሽማግሌ እስክትለመንም መጠበቅ የለብህም። እንዲህ አይነት ችግር ተፈጥሯል ከተባለ ቶሎ እነዛን የተጋጩትን ሰዎች ለማገናኘትና ለማስማማት እንቅስቃሴ ማድረግ ይጠበቅባቸዋል ይላል። ይሄን በምታደርጉ ጊዜ ደግሞ ወዳውኑ ስለጠየቃችኋቸው ብቻ ላይስማሙላችሁም ይችላል። ቅራኔው እጅግ የጠረረ ሊሆን ይችላል ማለት ነው። ፈኢን በገት ኢህዳሁማ ዐለ الأخرى፣ እነዛ የሚጋጩት ቡድኖች ወይም ግለሰቦች አንደኛው ቡድን በሌላው ላይ ጥቃት ሊሰነዝርና የበላይነትን ሊያሳይ ከሞከረ ይላል። እንግዲህ የሚጋጩት ክፍሎች ብዙ ጊዜ ተመጣጣኝ አይሆንም። አንዱ ደካማ አንዱ ብርቱ ሊሆን ይችላል ማለት ነው። አንዱ ብዙ ወገን ያለው ሌላው የሌለው ሊሆን ይችላል። ስለዚህ አንድ ጉልበት የተሰማው የበላይነትን ጦንቻውን ሊያሳይ የሚሞክር ከሆነ ፈቃቲሉ التي تبغي حتى تفيء الى امر الله፣ እና ጉልበት አለኝ ብለው የሚፈነጩትን ኃይሎች እናንተ ብትተው ይሻላችኋል። እምቢ ካላችሁ ግን ከዛ ከደካማ ወገን አብረን እኛ እንወጋችኋለን ብላችሁ ማስጠንቀቅ አለባችሁ ይላል። እንግዲህ አንዳንድ ሰው ሸይጣን በሚጋልበው ጊዜ ጉልበቱን ብቻ ነው የሚተማመነው ማለት ነው። እኔ ወገን አለኝ፣ መሳሪያ አለኝ፣ ስልጣን አለኝ፣ ባለኝ ኃይል እጠቀማለሁ ወደሚለው ይሄዳል። ሌላው ደግሞ የበታች ከሆነ ያው ቢያንስ ሙዳፋ አረጋለሁ ከመጣብኝ ይልና ይጋጫል ማለት ነው። ይሄን በሚያደርግ ጊዜ እናንተ ጣልቃ ግቡ፣ ይሄ እናንተ ወንድማማቾች ናችሁ፣ ይሄን ማድረግ እኮ አይገባችሁም፣ እረፉ፣ ኑቶ ተስማሙ፣ ችግሩን እኛ እናየዋለን ብላችሁ ስትጠይቋቸው አንደኛው ደካማው ክፍል መቼም ያው ሽምግልናን አይጠላም ማለት ነው፣ ተችግር ነውና የሚያወጣው። ብርቱ ግን አጋጣሚውን ተጠቅሞ ጉልበቱን እንትን በማለት የበላይነት ሊያሳይ ይፈልጋል። ይህንን የበላይነት ሊያሳይና ጦንቻውን የፈለገውን ክፍል አደብ ግዛ ማለት መቻል አለባችሁ። እሱ የኮራው በጉልበቱ አይደለም፣ እናንተ ደግሞ ደካማው ጋር ብታብሩ ሌላ ጉልበት ይፈጠራል ማለት ነው። እሱ የሚችለው የማይችለው የዛ ጊዜ እሱም ይፈራና ከስንቱ ጋር አጋጫለሁ ይልና ይንበረከካል ማለት ነው። እንግዲህ ይሄ ዓለመል ኢስላም በእውነቱ ይችን አያት ብቻ በስራ ላይ ቢያውልና የራሱን ኃይል ቢጠቀም ማንንም መለመን ባላስፈለገው ነበር። ለሚፈጠረው ችግር ሁሉ ራሱን በራሱ መፍታት ይችል ነበረ ማለት ነው። ግን አለመታደል ሆነና ችግር የሚፈጥሩትን ኃይሎች እንደገና ዙሮ እነሱ ችግር እንዲፈቱለት ይለምናል። ራሱ ግን ጌታ ያዘዘውን ነገር ረስቷል ማለት ነው። በሙእሚኖች መካከል የፈለገው ችግር ይፈጠር አንተ በቅርብ አካል ነህ፣ ሂድና ወዲያውኑ ያዘው ጉዳዩን። በምትይዘው ጊዜ ያ የሚስማሙልህ ከሆነ አልሐምዱሊላህ በቀላሉ፣ ካልሆነ ግን ምንድነው የሚሆነው? ግፋ ቢል አንደኛው ኃይል የሚሰማው ከሆነ እኔ የፈለኩትን አደርጋለሁ ዞር በሉ እያለ ሊፈነጭ ይችላል። እዛ ጊዜ ረፍ እንትን ምትል ከሆንክ ስርዓት ማታከብር ከሆንክ እኛም እኮ አብረን ከነሱ ጋር ነው የምንቆመው ታልከው ያቃል ማለት ነው። ከስንቱ ጋር ይጣላል። ስለዚህ ወዲያውኑ ችግሩ ይከስማል ማለት ነው። ይሄን ሳታረጉ ቀርታችሁ ግን ወደ ባዕድ ከወሰዳችሁት ጉዳዩ ምን ይሆናል? መጀመሪያ እሳት የለኮሰው ማን ሆኖ፣ የላካቸው ማን ሆኖ፣ እንደገና ሰይጣንን ሽምግልና ትልከዋለህ። እና ይሄ እንዳይሆን ራሳችሁ በራሳችሁ ችግራችሁን መፍታት አለባችሁ። ፈቃቲሉ التي تبغي حتى تفيء الى امر الله። እና አመፅን የምትመርጠውና የበላይነት የሚያምራትን ቡድን እናንተ ልክ አግቧት በተባበረ ክንዳችሁ ይላል። ፈኢንፋት እና እናንተ ጠንካራ አቋም በምታሳዩ ጊዜ እምቢታልክማ ከነሱ ጋር አብረን እኛንን እንወጋ ብላችሁ በምታሳዩ ጊዜ አቅሙን አውቆ ከተመለሰ فأصلحوا بينهما አሁንም እንደገና በመካከላቸው አስማሟቸው ቢልዓድሊ በፍትህ ይላል። እናንተ ደግሞ ሌላ ኃይል ሁናችሁ አሁን እንግዲህ አቅምህን እንደማትችል ሲያቅ የታባክ ብላችሁ በቂም በቀል እሱን ደግሞ እንዳትጫኑ እንዳትጎዱት እና እሺ እናንተ ባላችሁ ትስማማለሁ ካለ እንደገና ወደ ሽምግልናው ተመልሳችሁ የነገሩን መንስኤ አጣርታችሁ እያንዳንዱ ችግሩ የፈጠረው ማን ነው፣ ይሄን ነገር ያባባሰው ማን ነው የሚለውን ገምግማችሁ የሚገባውን ፍትሃዊ ውሳኔ መስጠት አለባችሁ። ዋግሲጡ በምትሰጡ ዳኝነት ፍትሃዊ ሁኑ፣ አርሎ እንዳትፈጽሙ ይላል። አርሎ በተፈጸመ ቁጥር ነው ችግሮች እየሰፉ የሚመጡትና ማለት ነው። ኢነላህ ይሂቡል ሙቅሲጢን አላህ Subhanahu Wa Ta'ala ሁልጊዜም በፍትህ የሚዳኙንና የሚያስታርቁን ሰዎች ይወዳቸዋልና በዚህ መልክ ችግራችሁን መፍታት አለባችሁ ይላል። ይሄን ያልኩበት ምክንያቱ ለምንድነው? ኢነመል ሙእሚኑነ ኢኽዋ አማኞች ሲባሉ في مشارق الارض ومغاربها በየትም ሀገር ቢኖሩ አንድ ወንድማማቾች ናቸው። በላ ኢላሃ ኢላላህ ስር የተሳሰሩ ሰዎች ፈለገው በቋንቋቸው፣ በባህላቸው፣ በመልካቸው፣ በጸባያቸው የፈለገው ቢለያዩም ሙእሚኖች ወንድማማቾች ብቻ ናቸው። ስለዚህ ወንድማማቾች መካከል ችግር ሲፈጠር አንተ ዝም ብለህ ታያቸዋለህ። የአባትህ የእናትህ ልጅ እንግዲህ 10 12 ወንድም ሊኖርህ ይችላል። ከነዛ መካከል ሁለቱ ወንድሞች ተጋጭተው ተተናነቁ፣ አንተ ምን አገባኝ ማለት ይጠበቅብሃል? ይሄም ቢገደል ወንድምህን አጣ፣ ይሄም ቢቆስል ወንድምህን አጣ። በሁለቱም ኪሳራ ነው የሚጠብቅህ ማለት ነው። ከዛ እየተባባሰ ከሄደ ደግሞ አንተንም ጭምር ይበላሃል ማለት ነው። ስለዚህ ወንድም በወንድሙ ላይ ችግር እየደረሰ እያየ ምን አገባኝ ማለት ማዕቁል አይደለም ማለት ነው። እና ወንድምነት ማለት ደግሞ የኢማን ወንድምነት ነው። የስጋ ወንድምነት ሊቀር ይችላል በቀላሉ ማለት ነው። የኢማን ወንድምነት ግን ከስጋ ዘመድ አልፎ ከጌታ ጋራ የሚያገናኝ ነገር ከሆነ እስከሆነ ድረስ በቀላሉ ቸል ብሎ ሊታለፍ የሚገባው ነገር አይደለምና ይሄም መተኪያ የሌለውን የወንድሞችህን ችግር አንተ በገለልተኝነት ወይም በታዛቢነት ልትመለከተው አይገባም። በመሆኑ فأصلحوا بين أخويكم በወንድሞቻችሁ መካከል በሚከሰቱ ችግሮች ሁሉ ወዲያውኑ ፈጥናችሁ በመግባት ማስማማት አለባችሁ። ወተቁላህ ስታስማሟቸውም ደግሞ ወደ አንዱ እንዳትወግኑና እንዳታጋድሉ አላህን ፈርታችሁ የፍትህ ሚዛንን መጠበቅም አለባችሁ። ለዓለኩም ቱርሐሙን ይሄን ካደረጋችሁ በጌታችሁ ዘንድ ይታዘንላችኋል። እናንተ በቅንነት ችግራችሁን ለመፍታት ወንድሞቻችሁን ለመርዳት በሞከራችሁ ቁጥር እኔ ደግሞ ፊ ዱንያ ወልአኺራ የሚበጃችሁን በማድረግ እረዳችኋለሁ ይላል ማለት ነው። እናንተ ግን በዚህ መልክ ማትተባበሩና ማትከባበሩ ከሆናችሁ እናንተንም ጉዳት ላይ ትጥላላችሁ፣ ጌታችሁም ጋር ትጣላላችሁ ነው። እና እንግዲህ አላህ Subhanahu Wa Ta'ala በዚህ ሱራ የተለያዩ አዳበል ኢስላምን በማንሳት ምን ማድረግ እንዳለብን፣ ራሳችንን በራሳችን እንዴት መምራት እንደሚገባን፣ ችግሮቻችንን እንዴት መፍታት እንዳለብን ነው እየነገረንና እያስተማረን ያለው ማለት ነው። የትናንቶቹን ብቻ ሳይሆኑ የትናንቶቹ ረዲየላሁ ዐንሁም ወአርዳሁም እርግጥ ሰርተውበታል፣ ተጠቅመውበታል። በመሆኑም የዓለም አባወራ ሆነዋል በዘመኑ ማለት ነው። አሁን ግን እኛ እነዚህን አያቶች በጣም ረስተናቸዋል ማለት ይቻላል። ኡመተል ኢስላም እነዚህን አያቶች እንደገና ሙራጃ ማድረግና ከራሳችን ጋር ማመሳከር ይጠበቅብናል። ይህን ካደረግን ነው ወደ አላህ የመመለስና የመታረቅ እድል በማግኘት ጌታን ሊያዝንልን የሚችለው። ለዓለኩም ቱርሐሙን እያለ ነው። ይህን መመሪያዬንና ምክሬን ካልተቀበላችሁ አላዝንላችሁም ነው። እንዳዝንላችሁ ከፈለጋችሁ በእኔ መመሪያ መሄድ አለባችሁ። ግልጽ አደረገው አላህ Subhanahu Wa Ta'ala። ስለዚህ አላህን ረህማን እንፈልጋለን፣ ችግሮቻችንን እንዲፈቱ እንፈልጋለን ካልክ እኔ በሰጠው መመሪያ ሂድ እያለ ነውና ይሄንን ለመቀበልና ለመጠቀም ያብቃን እያልን የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃኢን አኸር።